ማስደሰት፣ የአባቷን ሀቅና የአባቷን ደስታን ማየት ነበረ። ነገር ግን አሁን ላይ እየተሰማት ያለው ከባድ ችግር ውስጥ ገብታለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮ share like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ ጽናት ክፍል 10 እንደሚከተለው ተለቋል ማለት ነው። ጽናት እንግዲህ የሁላችንም ተምሳሌት፣ የሁላችንም አርአያ መሆኗን እናውቃለን ማለት ነው። ጽናት ከመጀመሪያው እስካሁን እስካለችበት ጊዜ የደረሰባት ችግርና መከራ ሁላችንም እናውቀዋለን። ነገር ግን የጽናት ተምሳሌት እንዲሁም ደግሞ የጽናት ጽናቷ እጅጉን በጣም የሚገርም ነው። ጽናት እንግዲህ በቤት ሰራተኝነት የክሩቤል ቤት ተቀጥራ የምትሰራ እህታችን ናት ማለት ነው። ጽናት አሁን ላይ እየተሰማት ያለው፣ ጽናት አሁን ላይ ያለችበት ሁኔታ ምን እንደሆነ ሁላችሁም ትረዳላችሁ ብዬ አስባለሁኝ። ጽናት እንደምናውቃት እንግዲህ በቤት ሰራተኝነት እንዲሁም አባቷን፣ ወላጅ አባቷን እሱን ለመቀየር እንዲሁም ደግሞ የእሱን ደስታ፣ የአባቷን ደስታ፣ ከምንም በላይ አባቷን እንድታስደስት የአባቷን ሳቅና ፈገግታ የማየት ምኞቷም ሀሳቧም ነበረ። ጽናት በቤት ሰራተኛ እየሰራች ሳለ እንግዲህ ከናታን ጋር ተዋወቀች ማለት ነው። ከናታን ጋር ተዋውቃ ናታን ደግሞ ወደ አረብ ሀገር ሊሸኝ ልክሻለሁኝ እና በደላላነት እሱ ደላላ ሆኖ ወደ አረብ ሀገር ሊሸኛት ነበር። ግን እንደ አጋጣሚ ሆኖ ናታንም ሆነ ክሩቤልም የጽናት በጣም እየወደዳት መጣ ናታን ማለት ነው። ነገር ግን ያው እንግዲህ ክሩቤልም ክሩቤል ቤት እንደምትሰራ ታውቃላችሁ። ክሩቤል ያው በጣም ጽናት በጀግንነቷ፣ በጽዳቷ፣ በትህትናዋ፣ ለሰው ያላት ክብር፣ ለስራው ያላት ደስታና ክብር፣ ለስራው ያላት በቃ መስዋዕትነት ብዙ ነገሮችን ያኔ ደስታን እንዲሁም ደግሞ ለክሩቤል ቤት እንደ ቤት ሰራተኝነቷ የምትሰጠው ክብር በጣም እጅጉን እያመሰገኗት እጅጉን ደግሞ ከቤታቸው ውስጥ ትልቅ ኃላፊነት እንዳለባት ያውቃሉ ማለት ነው። ከጊዜ ጊዜ እንግዲህ ክሩቤልም እንዲሁም የናታን ጓደኛ ማለት ነው። በነገራችን ላይ ናታን መራንንም ይወዳታል። ግን ናታን አረብ ሀገርም ሆነ በውጭ ሀገሮች ሌሎች ሴቶች ልጆችም ይጀናጀናል ማለት ነው። ናታን ያው እንግዲህ እንደምታውቁት እንዳሁኑ ወንዶች ለከፍ ለከፍ እያደረገ ነው የሚተወው ማለት ነው። እና የጽናትንም ናታን የጽናት አድናቂ የጽናትም አፍቃሪ እንደሆነ ነግሯታል። ነገር ግን ጽናት ደግሞ ምንም ለፍቅር ምንም ቦታ እንደሌላት፣ የአባቷን ደስታና የአባቷን ሳቅ ማሳየት ስለሆነ ምኞቷ፣ እባክህን ናታን የምትፈልገውን ሁሉ ከፍላለሁ፣ ስለዚህ ወደ አረብ ሀገር እንድትሸኘኝ ብላ ፓስፖርቷን ትሰጠዋለች ማለት ነው። ነገር ግን አሁን ልቧ ሁለት ቦታ ሆኗል። በነገራችን ላይ ክሩቤል አሁን እየተሰማው ያለው ያኔ ክሩቤል በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። በነገራችን ላይ ማለት ነው ይወዳታል፣ ያፈቅራታል። ግን የሚሰማው ስሜት አንዳንድ ነገሮች የሆነ በቃ አላደል የሆነ ጥሩ ስሜት አይሰማውም። እሱም ምንድን ነው፣ ናታን የሆነ ቀን ክሩቤል ቤት ናታን እጇን ጨብጦ ስለ አረብ ሀገር ስለ process ኡ እያወራት እንዳጋጣሚ ክሩቤል ይደርስበታል ማለት ነው። ነገር ግን ክሩቤል በጣም ደንግጦ ይቅርታ ናታን፣ ይቅርታ አስቸገርኳችሁ በመምጣቴ በጣም ይቅርታ አድርግልኝ ሲለው ኧረ ፈጽሞ ምንም ይቅርታ የምጠየቅ ነገር የለም ብሎ ናታን ባላየ ላሽ ይላል ማለት ነው።
ነገር ግን ጽናት ግን በጣም ደንግጣለች። አንደኛ ጽናት የቤት ሰራተኛ ናት። ሁለተኛ ደግሞ የቤት ሰራተኛ እንደመሆኗ መጠን በዚህ መልኩ ያኔ ሌላ ወንድ ጋር እጅ ለእጅ ተጨባብጣ መገኘቷ ለእሷ ትልቅ እፍረት ሆኖባታል ማለት ነው። ነገር ግን ማነው ክሩቤልም በጣም ነው የሚወዳት፣ በጣም ያከብራታል፣ ይወዳታል። ለእሷ ትልቅ ቦታና ትልቅ ክብር አለው ማለት ነው። ነገር ግን የክሩቤል ጓደኛ ቤቲ በጽናት በጣም ነው የምትቀናባት፣ በጣም ማለት ነው። ጽናት እንግዲህ እንደምናውቃት ጀግና፣ ብርቱ፣ ጠንካራ የስራ ሰው በቃ ትሁት፣ በጥቅሉ ትሁት ናት ማለት ነው። ነገር ግን በጽናት ስራ በጽናት በቃ ጀግንነት ጀግንነት ስላችሁ ጽናት በጣም ጀግና ናት ማለት ለቤተሰብ ያላት ፍቅር፣ ለሰው ቤት ያላት ኃላፊነት፣ እንደ ሰራተኝነቷ ስራዋን በአግባቡ በቃ በስነ ስርዓት ሰርታ ስራዋን የምታከብር በቃ ኃላፊነቷን የምትወጣ ጎበዝ ጀግና ሴት ናት። ስለዚህ ቤቲ ደግሞ የክሩቤል ጓደኛ ናት። ክሩቤል እንግዲህ የቤቲ ጓደኛ ነው። ነገር ግን ከቀናት ቀናት ጽናትን እያፈቀረ እንዲሁም ደግሞ ለጽናት ቦታ ትልቅ ቦታ እየሰጣት በቃ የሚሰማው ስሜት አሁን ላይ ለጽናት ክሩቤል ትልቅ ክብር ትልቅ በቃ ለእሷ ትልቅ ክብር አለው ማለት ነው። ነገር ግን አሁን ላይ ደግሞ እየተሰማ ያለው የእሱ ለጽናት የጽናት ፍቅር በቃ እሱን የሚያነጫንጭ በቃ የሆነ በቃ ጽናትን በጣም ማበሳጨት ያልሆኑ ቃላቶችን ማንኛችንም ሰራተኛ እንደመሆናችን ለእሷ ክብር እንደማይሰጣትና ግን እኮ ይወዳታል፣ በጣም ነው የሚያፈቅራት። ግን የሆነ በቃ የእሱ የፍቅር መግለጫው ጽናትን በቃ በማዋረድ በስራዋ፣ በቤተሰቦቿ፣ በአባቷ ክብሩ በቃ በዛ በዛ በጣም አይምሮዋን በጣም ጭንቅላቷን ያኔ tension ያደርጋታል። እና ጽናትም በጣም ከአቅሟ በላይ ሆኖ ከቤታችሁ በቃ መውጣት እወጣለሁኝ፣ ስለዚህ ሸኙኝ፣ ጓዜን ዕቃዬን ፈትሹና ሸኙኝ እሄዳለሁ ብላ ተነስታ ነበረ። ነገር ግን እሄዳለሁ ስትል ክሩቤል ደንግጦ ይቅርታ ይላታል። ከጠፋው ከጥፋቱ አሁንም አይመለስም። በነገራችን ላይ ክሩቤል ማለት ነው የሚናገረውን ግን ንግግሮች በጣም አጥንት ሰብሮ የሚወጋ የቃላት ወላምታ እንዲሁም ደግሞ የቃላት አጸያፊ ከአፉ የሚወጣው እጅጉን ልብ የሚሰብር ነው ማለት ነው። በነገራችን ላይ ማራና በጣም ሚስኪን በቃ የሆነ ለጽናት ያላት ክብር ማራናም የነሱ የክሩቤል ያኔ የቤት ልጅ ናት ማለት ነው። ግን ጽናትን በጣም የምትወዳት በጣም ማለት ነው። አሁን ላይ ግን ማራና ያማታል፣ የልብ በሽታ አለብሽ ተብላ መድኃኒት እየዋጠች ያኔ ቤት ውስጥ ነው ያለችው ማለት ነው። ክሩቤል ለማራና ያኔ ትልቅ ክብር አለው ማለት ምንም ነገር እንድትሰራ እረፍት እንድታደርግ ነው የሚፈልገው ማለት ነው። ማራና ደግሞ ለጽናት ትልቅ ክብር አላት። ስለ ሰራተኛ እንደመሆኗ መጠን አብረው ነው የሚተኙት። ሚስጥሯን ታወራታለች። በቃ ችግሯን ሁሉ ለጽናት እንዲሁም ደግሞ ጽናት ለማራና ታወራታለች ማለት ነው። በጣም ደስ የሚሉ ጓደኛሞች ናቸው ማለት ነው። አሁን ላይ ችግር የፈጠረችው ማን እንደሆነች ታውቃላችሁ? ቤቲ ናት ማለት ነው። ቤቲ ደግሞ በጣም ትቀናለች፣ በጣም ማለት ነው። በጣም ግን ጠብቆ ክሩቤል ጽናትን እንደሚያገባ ምንም ጥርጥር የለውም። ምክንያቱም ክሩቤል ለጽናት ትልቅ ክብር አላት፣ ትልቅ ክብር አለው። ጽናትም ደግሞ ክሩቤል በጣም ነው የምታፈቅረው፣ በጣም ነው የምትወደው። ለሱ ትልቅ ፍቅር አላት፣ ትልቅ ክብር አላት። በህልሟ ራሱ ይመጣል። በህልሟ ራሱ የሆነ በቃ ቀን ቀን የምታስበው ሌሊት በአይምሮዋ ሌሊት በህልሟ የምታወራው የሆነ በቃ በህልም የሚወራ ወሬ አለ አይደለ? ስለ ክሩቤል ነው ማለት ነው። ግን መጨረሻ ላይ ጽናት የክሩቤል እንደምትሆን ምንም ጥርጥር የለውም። አሁንም ክሩቤል ጽናትን ለራሱ ማድረግ ይፈልጋል። ነገር ግን አሁን ክሩቤል የቸገረው ጽናት የናታን ጓደኛ ምናልባት ናታን ስለሚወዳት ከሱ ጋር ያኔ ፍቅር ታለበት ናታንን ላለማስቀየም ነው እንጂ ክሩቤል በጣም ይወዳታል። ግን ፍቅሩን የሚገልጽላት የሚያስጠላው ነገር የሆነ በቃ ለሱ የፍቅር መግለጫው ጽናትን በማዋረድ፣ ጽናትን በቤት ሰራተኛነቷ እሷን በቃ ያልሆነ ቃላቶችን ያልሆነ ንግግሮችን እሷን በመናገር ትልቅ ተጽዕኖ ያደርስባታል ማለት ነው። ጽናት እንግዲህ የሁላችንም ተምሳሌት ናት። ጽናት ጀግና ናት። ጽናት ጎበዝ ናት። ጽናት ግን መጨረሻ ላይ ምን ላይ እንደምትሆን እንግዲህ እስኪ የሁላችሁም ሀሳብ ነው። Comment ላይ አስቀምጡልኝ። እንደኔ እንደኔ ክሩቤልን አግብታ ወይስ ክሩቤልን ታፈቅረዋለች ወይስ ክሩቤል ጋር አብረው ይቀጥላሉ? ቤቲስ ምን ይሰማታል? ጽናትና ክሩቤል አንድ ቢሆኑ ማለት ነው። ምክንያቱም ቤቲ ክሩቤልን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ግን አሁን ላይ ደግሞ ክሩቤል ለቤቲ ደግሞ ምንም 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 ስሜት የለውም። በቃ ያኔ ግዴታ ሆኖበት ነው እንጂ ከቤቲ ጋር ያለው ፍቅር በቃ ምንም ያኔ ምንም ነገር እንደሌለ ነው የሚቆጥረው ማለት ነው። ቤቲ ግን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ያኔ እሷም ደግሞ ስለምትቀና በቤቲና በምራን ያው የሚሰማትን ንግግሮች ያው ታውቃላችሁ፣ በጣም የሚያስጠላ እሱ እነሱን እያንጓጠጠች ትናገራለች። እና ያው በጣም ያኔ የወደደ ብዙ ያወራል ይባል የለ፣ ስለዚህ የቅናት ነው በሚለው ነው ማለት ነው። የመጨረሻው እንግዲህ ጽናት እምን ላይ ናት? ጽናት የማናት? ጽናት የክሩቤል ወይስ የናታን? የሁላችሁም ምኞት comment ላይ አስቀምጡልኝ ማለት ነው። ጽናት የሁላችንም ተምሳሌት፣ ጽናት የሁላችንም አሻራ ናት ማለት ነው። ውድ ቤተሰቦቼ ጽናት ክፍል 11ን በሚቀጥለው ቪዲዮ ይዘንላችሁ እንመጣለን። ጽናት ግን መጨረሻ ላይ ምን እንደሆነች comment ላይ አስቀምጡልኝ። እኔ ግን ጽናት የክሩቤል ጽናትና ክሩቤል አብረው ተዋደው ተፋቅረው አብረው ቢሆኑ በጣም ደስ ይለኛል። እንግዲህ እናየዋለን። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።